የቀድሞ የቤህነን መሪ ከእስር ቤት ማምለጡ መረጋገጡ፣ ለሰዓታት ተዘግቶ የነበረው ወደ ጅቡቲ የሚወስደው መንገድ መከፈቱ፣ በመብት ጥሰት የተጠረጠሩ አካላትን ተጠያቂ የማድረግ ጥረት እንዲሁም የሱዳን ቀውስ ያሳደረው ስጋት ዜና መጽሔት የሚያስቃኘን ጉዳዮች ናቸው። የመጀመሪያው ዘገባችን ወደ ቤንሻንጉል ይወስደናል። የቀድሞ የቤንሻንጉል ሕዝብ ነጻነት ንቅናቄ በምህጻሩ ቤህነን መሪ አቶ አብዱልዋህብ መህዲ ከእስር ቤት ማምለጡን የአሶሳ ዞን ማረሚያ ቤቶች መምሪያ አረጋገጠ። አቶ አብዱል ዋህብ ከዚህ ቀደም የቤንሻንጉል ሕዝብ ነጻነት ንቅናቄ የትጥቅ ትግል ሲያካሂድ በነበረበት ወቅት የጦር መሪ ሆኖ ሲያገለግል የነበረ መሆኑንና በ2009 ዓ.ም መንግስት ባደረገለት ጥሪና ይቅርታ ከሙሉ ሰራዊቱ ጋር ወደ ሀገር መግባቱን ሰላማዊ ትግሉን መቀላቀሉም ተገልጿል። አቶ አብዱል ዋህብ በአሶሳ ዞን ማረሚያ 4 ዓመት ከቆየ በኋላ ባለፈው ሳምንት ሰኞ ረፋድ ላይ ማምለጡንና ክትትል እየተደረገበት መሆኑም ተገልጿል። ነጋሳ ደሳለኝ ከአሶሳ ቀጣዩን ዘገባ አዘጋጅቷል።
አብዱል ወሃብ ማአዲ በ2010 ዓ.ም በአሶሳ ከተማ ተከስቶ በነበረውና ለበርካቶች ሕይወት ህልፈት ምክንያት የሆነው ግጭት ውስጥ እጃቸው አለበት ተብሎ በቁጥጥር ስር ውለው ጉዳያቸው ሲታይ መቆየቱን ከዞኑ ማረሚያ ቤቶች መምሪያ የተገኘው መረጃ ያመለክታል። በወቅቱ በነበረው ሁከት እጃቸው አለበት ተብለው በፌዴራል ጠቅላይ ፍርድ ቤት የ16 ዓመት የእስራት ፍርድ ውሳኔ አግኝተው በማረሚያ ቤት መቆየታቸውም ተገልጸዋል። የአሶሳ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ሀሩን አብዱራሂም የህግ ታራሚው ሰኔ 30 2013 ዓ.ም በጠየቁት ይግባኝ መሰረት በፌዴራል ጠቅላይ ፍርድ ቤት የእስራት ፍርድ ውሳኔ ተሻሽሎላቸው የ9 ዓመት ፍርደኛ ሆነው ውሳኔውን ካገኙበት ቀን ጀምሮ በአጠቃላይ በዞኑ ማረሚያ ቤት 4 ዓመት ከ4 ወር እንደቆዩ አመልክተዋል።
አብዱልዋሃብ እንደሚታወቀው ከዚህ ቀደም በአሶሳ ከተማ ውስጥ በተከሰተው ሁከት እጁ አለበት ተብሎ የፌዴራል ከፍተኛ ፍርድ ቤት በ16 ዓመት ውሳኔ ተሰጥቶት ነበር። ይግባኝ ጠይቆ የፌዴራል ጠቅላይ ፍርድ ቤት በ9 ዓመት ቀንሶ አድርጎለታል። ይግባኙ የጠየቀው ሰኔ 30 2013 ነበር። አሁን ደግሞ ባለፈው 4 ዓመት ከ4 ወር አካባቢ ታስሯል። እኛ ጋር ማረሚያ ቤት አንድ ታራሚ ደግሞ አንድ ሶስተኛ ከታሰረ ማረሚያ ቤቱ በሚሰጠው ማንኛው ልማት ስራ ውስጥ መሳተፍ ይችላል የሚል አለ። እዛ ልማት ውስጥ እኔም የቀረኝ አማክሮም የቀረው አማክሮ 2 ዓመት ነው። 1 ዓመት ከ8 ወር ነው። በእነዚህ በቀሩኝ ግዛቶች ውስጥ ልማት ላልማ ልጆች የተቸገሩ ነው፣ እኔም ልስራ የሚል ጥያቄ አቅርቦ ነበር። ተቋሙ ተቀብሎታል ጥያቄውን።
የህግ ታራሚዎች የእስራት ጊዜያቸውን አንድ ሶስተኛ ካጠናቀቁ በኋላ በማንኛውም ማረሚያ ቤት በሚሰሩ የልማት ስራዎች ውስጥ መሳተፍ እንደሚችሉ በሚደነግገው የቤኒሻንጉል ጉሙዝ ክልል የህግ ታራሚዎች አያያዝ ደንብ ቁጥር 68 2005 በልማት ስራ እንዲሳተፉ ተደንግገዋል። በዚሁ መሰረት የህግ ታራሚው ታጅበው በልማት ስራ እንዲሳተፉ የተፈቀደላቸው ቢሆንም ባለፈው ሳምንት ሰኞ ታህሳስ 18 2014 ዓ.ም 6 ሰዓት ገደማ ከማረሚያ ቤቱ ማምለጡን ኃላፊው ገልጸዋል።
4 ዓመት ሲታነጽ ሲታረም ጥሩ ባህሪ ነበራቸው ከሚባሉ ነገሮች ታራሚ ነው የነበረው። ይሄኛው ግን አንደኛ የተቋሙ ክፍተት የነበረው ይግባኝ ሲሰጥ ማረጋጋት ነበረበት። ማንኛውም ይሄ ሳይንሱም ይላል፣ አንድ ሰው ውሳኔ ታራሚ አንድ ታራሚ ይግባኝ በሚጠይቅበት ወቅትና ውሳኔ በሚሰጥበት ወቅት ያለ መረጋጋት ባህሪዎች አሉ። አብዱልዋሃብ ላይ ብቻ ሳይሆን ማንም ታራሚ ላይ ይሄ ነገር ይሄ ባህሪ ይስተዋላል። ማረሚያ ቤት ሳይንስም የሚለው ታራሚዎች በውሳኔ ቀንና በይግባኝ ቀን የተለየ እጀባ መደረግ እንዳለበት ሳይንሱም ይደነግጋል። አሁን ተቋሙ ክፍተት የፈጸመው እሱ ላይ ነው። ተቋሙ ክፍተት ምንድን ነው? ይግባኝ በሚሰጥበት ወቅት ላይ ሙሉ ጥንቃቄ መደረግ ነበረበት። ይሄ አልተደረገም። ትልቁ የተቋሙ ክፍተት የነበረው እሱ ላይ ነው። እሱም ዋጋ ያስከፈለው እሱ ነው። ያው አጃቢው ለማጣራት አጃቢው በቁጥጥር ስር ውሏል። ይያዛል የሚል እምነት ነው ያለ።
የፌዴራል ጠቅላይ አቃቢ ሕግ ብዙ ጊዜ የሚከሳቸውን ወደ ፌዴራል ነው ማረሚያ ነው የሚገቡ ብዙ ጊዜና እንዴት እዚህ ሊገቡ ቻለ በጊዜው እሳቸው?
አይ፣ በእሳቸው ብቻ አይደለም የተለመደው። ፌዴራል ጠቅላይ ፍርድ ቤቶች ነው። ፌዴራል ጠቅላይ ፍርድ ቤት ውሳኔ የሚሰጣቸው፣ የተዘዋዋሪ ችሎት ውሳኔ የሚሰጣቸው እዚህ እኛ ጋር ነው ያለ ውሳኔ የሚሰጣቸው ስልክ አሁን ሳይሆን ከዚህ ቀደምም በተለየ ሁኔታ ትዕዛዝ ተሰጥቶ ካልሄዱ በስተቀር በዚህኛ ማረሚያ ቤት ውስጥ ነው የሚታረመው የሚቀመጡት። አሁንም አብዱልዋሃብ ይግባኝ ከተጠየቀባቸው አምስቱ ሰዎች፣ አምስት ሰዎች ነው የተጠየቀባቸው። አራቶቹ እስራታቸውን ጨርሶ ሄደዋል።
አብዱልዋሃብ ማህዲ በ2011 ዓ.ም በታህሳስ ወር ነበር በአሶሳ ከተማ ውስጥ ለማምለጥ ሲሞክሩ በፌዴራል ፖሊስ በቁጥጥር ስር የዋሉት። ከሀገር ለማምለጥ ሲንቀሳቀሱ በነበረበት ወቅት የፌዴራል ፖሊስ ከፍተኛ ክትትል ሲያደርግ ከቆየ በኋላ በቁጥጥር ስር መዋሉን በወቅቱ ገልጾ ነበር። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ከአዲስ አበባ ወደ ጅቡቲ በሚወስደው አውራ ጎዳና ከድሬዳዋ 90 ኪሎ ሜትር ርቀት ሶማሌ ክልል ላይ የምትገኝ የገጠር መንደር ውስጥ ዛሬ ዋና መንገዱ በአካባቢው ሰዎች ለሰዓታት ተዘግቶ እንደነበር ተነገረ። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ለዶይቼ ቬለ እንዳለው መንገዱ ቢዩዱሌ በተባለች መንደር ሰዎች ተዘግቶ የነበረው መንግስት ያቀርብላቸው የነበረው ውሃ ሊቀርብላቸው አለመቻሉን ምክንያት አድርገው ነው። በዚህም ምክንያት ነዳጅን ጨምሮ ልዩ ልዩ ሸቀጦችን ከጅቡቲ ወደ አዲስ አበባ ይዘው ይመጡ የነበሩና ለውጭ ገበያ የሚቀርቡ የግብርና ምርቶችን ይዘው ወደ ጅቡቲ ይጓጓዙ የነበሩ ከ500 በላይ ተሽከርካሪዎች መጉላላታቸውን ማህበሩ ገልጿል። አመሻሹ ላይ የተጠየቀው ውሃ ለመንደሯ ሰዎች ከቀረበ በኋላ ግን ችግሩ መፈታቱን አንድ የማህበሩ አመራር ገልጸዋል። ሶሎሞን ሙጬ ከአዲስ አበባ ዝርዝር አለው።
የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አመራር አቶ ዳመነ ተሾመ በዛሬው ዕለት ከድሬዳዋ በ90 ኪሎ ሜትር ርቀት ላይ ቢዮዱሌ የተባለችው የገጠር መንደር ላይ የአገር አቋራጭ ተሽከርካሪዎች የገጠማቸውን ችግር አስረድተዋል።
ሶማሌ ክልል ሽንሌ በሚባለው ዞን ላይ ቢዮድሌ የምትባል አካባቢ ላይ ነው። የአካባቢው ነዋሪዎች ከመንግስት ውሃ ይቀርብላቸው ነበርና ያ ውሃ ስላልቀረበልን ብለው የጅቡቲን ኮሪደር ዘግተዋል። ከጠዋት ጀምሮ እስካሁን ድረስ ነው የዘጉት። መንግስት ውሃ አላቀረበልን ብለው ግን ቢያንስ ከ500 በላይ አሽከርካሪዎችን በረሃብና በውሃ ጥም እየቀጡ ነው ያሉት። በዚህ ቦታ ላይ ብዙ ጊዜ ከሽንሌ እስከ ደወሌ ያለው ቦታ ላይ ራሱ በትራፊኮች በተለያየ ነገር በተለያየ ጊዜ ፍትህ የሌለው መንገድ ነው። ይሄ መንገድ international መንገድ ነው። ወጪና ገቢ ንግድ በከፍተኛ ዋጋ በድሬዳዋ የሚተላለፍበት ነው። ነገር ግን ይሄንን ቦታ እንኳን የክልሉ መንግስት ሪፖርት ብናደርግም ምንም ነገር ሊያደርግልን የቻለ ጉዳይ የለም። ብዙ ጊዜ ሪፖርት አድርገናል። እኛ የአካባቢ ወጣቶች ናቸው መንገዱን የዘጉት።
እኒሁ ሰው እንደሚሉት ከአዲስ አበባ ወደ ጅቡቲም ሆነ ከጅቡቲ ወደ መሀል ሀገር የሚመጡት የደረቅም ሆነ ፈሳሽ ጫኝ ተሽከርካሪዎች በዚሁ ምክንያት ለመቆም ተገደዋል።
ማንም ማለፍ አይችልም። ወደ ጅቡቲ የሚገባ ከጅቡቲም ጭኖ ወደ ድሬዳዋ የሚጓዝ ተሽከርካሪ ማለፍ አይችልም ብለው ነው መንገዱን የዘጉብን። እኛ ቢያንስ እንኳን ለመተባበር ውሃ በቅርብ ካለ በቦቴ እናምጣላችሁ፣ በተሳቢ ቆርጠን በሼልቶ እንኳን እናምጣላችሁ ብለን ብንጠይቃቸው አያገባችሁም፣ መንግስት ነው ሊያቀርብልን የሚችለው ብለው እኛ ላይ ነው የሁሉ ጫና እያደረሱብን ያሉት።
የታጠቁ ናቸው።
የታጠቀ ኃይል የለም። ያው ግን የአካባቢ ወጣቶችና ሽማግሌዎች ባላቸው ዱላም ሆነ ድንጋይ ይዘው ቢያንስ ያለ መኪናን እንሰብራለን ብለው ስላሉ እኛ ደግሞ መኪና ከማስሰበርና እኛ ላይ አደጋ ከሚደርስ ብለን ቦታው ላይ ለመቆም ተገደናል።
አሽከርካሪዎቹ በምን ሁኔታ ውስጥ እንደሚገኙ የተጠየቁት አቶ ዳመነ ተሾመ በያሉበት ለመቆም ተገደዋል ብለዋል። ይህ ድርጊት በተፈጸመበት ቅርብ ርቀት ላይ የሚገኙ የፌዴራል ፖሊስ አባላትም ችግሩን ሊፈቱላቸው እንዳልቻሉም ገልጸዋል።
የሀገራችንን ግዴታ እየተወጣን የእኛ መብት ግን ሊከበርልን ስላልቻለ በአፋርም እንደዚህ አይነት ትልቅ ችግር አለብን። በዚህ በሶማሌ ክልልም ትልቅ ችግር አለብን። አይሻ ከሚባለው ቦታ ላይ የትራፊክ ፖሊስና የፖሊስ አካላቶች መጥተው ነበረ። ነገር ግን የአካባቢ ነዋሪዎች አያገባችሁም ተመለሱ ብለው ወደ ቦታቸው እንዲመለሱ አድርገዋቸዋል። ከተዘጋው ቦታ ላይ 15 ኪሎ ሜትር ላይ ቢዮኮቤ የምትባለው ቦታ ላይ ፌዴራል ፖሊስ አለ። እነሱ እንኳን መጥተው ይህን ነገር solve ለማድረግ አልሞከሩም። መንገድ ከዘጉ ዘጉ ነው። በተለያየ ጊዜ ነው የሚዘጉት። ግን የክልሉ መንግስት ራሱ እልባት ሊሰጥ ስላልቻለ እኛ ሂደን እዛ አደጋ ከማድረስ መኪኖች ከማሰበር አደጋ ከሚደርስብን ብለን ነው ቦታው ላይ በቃ ቁሙ ሲሉን እየቆምን ያለ ነው።
ምን ምን የጫኑ ተሽከርካሪዎች ናቸው በዋናነት እዛ ቆመው ያሉት?
ለምሳሌ ወደ ሀገር ውስጥ የሚገባ ነዳጅ፣ ዘይት፣ ማዳበሪያ፣ የተለያዩ ሸቀጣሸቀጦችን ጭነው የቆሙ ተሽከርካሪዎች አሉ። ወደ ጅቡቲ ኤክስፖርት የሚሆን ጭነትን የጫኑ ኤክስፖርት የጫኑ ቡና ለምሳሌ ቡና የጫኑ መኪኖች አሉ። እንደገና ደግሞ በባዶ ከጅቡቲ ጭኖ ለመመለስ ወደ ጅቡቲ የሚገቡ ባዶ ቦቴዎች እና ባዶ ኮንቴነሮች አሉ።
የሀገር አቋራጭ የደረቅና ፈሳሽ ጭነት አጓጓዥ ተሽከርካሪዎች በተለያየ ምክንያት በዚሁ መስመር መሰል ትንኮሳዎች እንደሚፈጸምባቸው ደጋግመው ይገልጻሉ። የክልሉ መንግስት በጉዳዩ ላይ ምላሽ እንዲሰጥበት ወደ ክልሉ ኮሚኒኬሽንና ፖሊስ ኃላፊዎች ብደውልም ምላሽ ሊሰጡን አልቻሉም። የፌዴራል ፖሊስም ጉዳዩን እንደሚያጣራ ከመግለጽ ውጪ ተጨማሪ ነገር አልገለጸም። አመሻሹ ላይ አቶ ዳመነ እንደገለጹት ከሆነ ግን በከተማዋ ውሃ በቦቴ መቅረቡን ተከትሎ መንገዱ ተከፍቷል።
አንድ ቦቴ ውሃ ሲመጣላቸው መንገድ ከፍተው ያን ሁሉ ሙሉ ቀን ሲያውላሉ የነበሩ አሽከርካሪ እንደገና ጉዞ ጀመረ። ወደ ጅቡቲ የሚገባውም እየገባ ያለው ጉዞ ላይ ነው ያለው።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ የሕግ ባለሙያዎች ለሰብአዊ መብት የተባለ አገር በቀል የሰብአዊ መብት ተከራካሪ ድርጅት የሰብአዊ መብት ጥሰዋል ያላቸውን የመንግስት አካላት ፍርድ ቤት አቁሞ እየሞገተ መሆኑን አስታውቋል። የሰብአዊ መብት ጥሰት መግለጫ በማውጣት ብቻ የሚሻሻሉ ባለመሆናቸው በጥሰቱ የተጠረጠሩ አካላትን ተጠያቂ ለማድረግ የተመረጡ ጉዳዮችን በፍርድ ቤት እየሞገተ እንደሆነ የማህበሩ መስራችና ሊቀመንበር ጠበቃ አምሃ መኮንን ለዶይቼ ቬለ ተናግረዋል።